ጤና ይስጥልን ውድ ተመልካቾቻችን፣ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን ልዩ ልዩ የበዓል መሰናዶዎችን ይዞላችሁ መጥቷል። ብሩክታዊት ጥላሁን ፕሮግራሙን እየመራውኝ አብሬያችሁ ቆይታ አድርጋለሁኝ። መልካም አዲስ ዓመት።
እሰይ አዲስ ዓመት፣ እሰይ አደይ አበባ፣ ፍቅር ይዘህልን ግባ።
በበዓል ሰሞን የሚኖሩ ሽርጉዶች የበዓልን ልዩ ስሜት የሚፈጥሩ ሁነቶች ናቸው። ከበዓሉ እኩል በሚባል ደረጃ በዋዜማውና ቀደም ባሉ ቀናቶች ያሉ ዕለታት አይረሴ ናቸው። ከቤትና ቤተሰብ ይሻገርና አንዳንድ ተቋማት በበዓል ሰሞን ደንበኞቻቸው በልዩ ድባብና መስተንግዶ ይቀበላሉ። ቀድሞ የበዓሉንም ስሜት ያጋባሉ። ኢትዮ ቴሌኮም በበዓል ሰሞን ምን ይመስል ነበረ? በአንዱ የተቋሙ ማዕከል ሰላማዊት ወንደሰን ተገኝታለች። መልካም በዓል፣ አብራችሁን ሁኑ።
ሰላም ጤና ይስጥልን። ቃሲም እባላለሁ። እንኳን ወደ ኢትዮ ቴሌኮም የአገልግሎት ማዕከል በሰላም መጣችሁ። አዲስ ዓመትን በማስመልከት ደንበኞቻችንን ሞቅ ደመቅ ሸብረቅ ባለ መልኩ እያስተናገድን እንገኛለን። ያለውን ድባብ ወደ ውስጥ ገባ ብለን ብንመለከት። የስራ ባህላችን ያው አብሮ የመስራት፣ እስከ ቤት ድረስ ችግራችንን የመካፈል፣ ደንበኞቻችንንም እንደዛው በቤተሰብ መልኩ ነው፣ እንደ ቤተሰብ ነው እየተሳሰብን ከስታፎቻችንም የምንሰራው፣ ከደንበኞቻችንም እንደዛው የቤተሰብ ስሜት ነው የሚፈጥርብን።
አገልግሎቱ በጣም ደስ ይላል። እንደምታዩት ነው። ደንበኛ እኛ ጋር ይበዛል። የሚስተናገዱትም ይሄ premium shop ቢሆንም የሚገባው ማንኛውም customer እናስተናግዳለን። ልዩነት የለውም። እዚህ የረገጠ ደንበኛ በሙሉ ለእኛ premium ደንበኛችን ነው እና በደስታ ይስተናገዳሉ።
የኢትዮጵያ የቴሌኮሙኒኬሽን አገልግሎት በጣም ልዩ ነው። እኔ እዚያውን ልሞላ የመጣሁት የዓመት የኢንተርኔት data ነው። ይሄ የኢንተርኔት data ው በጣም ቆንጆ ነው። በደንብ አድርገን ነው የምንጠቀመው። ኢትዮጵያ ቴሌ በጣም ነው የምንወደው። ከሱ ውጪ የት እንሄዳለን?
ደንበኞች National ID ለመመዝገብ ሲመጡ ራሳቸውን የሚገልጽ ያላቸውን ነገር ከ33 አይነት በላይ document ኦችን መጠቀም ይችላሉ። ለምሳሌ ፓስፖርት፣ መታወቂያ፣ ማንነታቸውን ብቻ የሚገልጽ ነገር ካላቸው መጥተው National ID በመመዝገብ ማንነታቸውን ማረጋገጥ ይችላሉ። በ5 ደቂቃ ውስጥ መጥተው መመዝገብ ይችላሉ። መልእክትም በሁለተኛው ቀን ይደርሳቸዋል። በጣም ፈጣን አገልግሎት ነው እየሰጠን ያለ ነው።
ከ SIM card ጀምሮ አሁን ደግሞ national ID ተጨምሯል። National ID ም እየተሰራ ነው። SIM card፣ ቀፎ፣ replacement፣ ቴሌብር PIN፣ ሁሉንም ነገር፣ ቴሌብር deposit፣ ሁሉንም service በተሟላ እንሰጣቸዋለን። ስራችንም በፍቅር ነው የምንሰራው። ደንበኞቻችንም ክብር ናቸው ለኛ።
ለደንበኞቹ የሚሰጠው አገልግሎት ከመጠን በላይ ነው። በሀገሬ ድርጅቶች እኮራባታቸዋለሁ። በጣም ነው የምደሰተው።
ሁሌም እየተለመደ ነው። በአዲስ ዓመት በየዓመቱ እንደውም ተጨማሪ ነገር እየጨመርንበት በተሻለ ሁኔታ በላቀ ሁኔታ ደንበኞቻችንን ላደረጉልን አስተዋጽኦም እናመሰግናለን። ግብዣም ያው አዘጋጅተናል። ሻይ ቡና ሁሌ የተለመደ ነው።
አዲስ ዓመት ድባብ በጣም ደስ ይላል። Customer ኦቻችንም ሲመጡ ቤታችሁ በጣም ደስ ይላል፣ ዛሬ አዲስ ዓመትም በጣም በጥሩ ሁኔታ እየተቀበላችሁ ነው ይላል። ለእኛም የስራ ሞራላችን በጣም ተነሳሽነት አለን። ደስ ስለሚል ለምን አብሮነት እናንተም ከጎናችን ናቸው እንዴ እነሱም ብለን ደስታ እየተሰማን እናስተናግዳለን።
መስሪያ ቤታችን እንደዚህ እንደምታዩ ጥሩ ድባብ ፈጥሮ አዲስ ዓመት አዲስ ተስፋ ነው። እንደምትመለከችው ለ customer ም ለእኛም ጥሩ ድባብ ፈጥሮ በጥሩና በደስታ እያገለገልን እንገኛለን። ደንበኞቻችን እናንተን ለማስተናገድ ሁሌም ዝግጁ ነን። መልካም አዲስ ዓመት።
እሰይ አዲስ ዓመት፣ እሰይ አደይ አበባ፣ ፍቅር ይዘህልን።
ዛሬው ባሉ ልዩ የበዓል ቀናቶች ሩቅም ቅርብም ካሉ ወዳጅ ዘመዳችን ጋር እንኳን አደረሰ እንኳን አደረሰሽ መባባል ለዘመናት አብሮን የኖረ ወግና ባህላችን ነው። የአዲስ ዓመት በዓል የሚከበርበት ዕለት ደግሞ እጅግ ከፍተኛ ቁጥር ያላቸው ኢትዮጵያውያን እርስ በርስ እየተደዋወሉ እንኳን አደረሰ እንኳን አደረሰሽ ይባባላሉ። ኢትዮ ቴሌኮም የደንበኞቹን የመልካም ምኞት መልእክት እንዲሰምር ከሌላው ጊዜ በተለየ በተጠንቀቅ ቆሟል። ለመሆኑ አዲስ ዓመት በኢትዮ ቴሌኮም ምን ይመስላል የሚለውን ለማየት የኩባንያው ማዕከል ውስጥ ሊያ ክብሮም ተገኝታ ተመልክታለች። አብራችሁን ሁኑ። መልካም በዓል።
እሰይ አዲስ ዓመት እሰይ አደይ አበባ ፍቅር ይዘህልን ግባ።
እንኳን ለ2017 የአዲስ ዓመት በዓል በሰላም አደረሳችሁ። ዛሬ እንግዲህ መስከረም 1 የእንቁጣጣሽ በዓል ነው። ብዙዎች ቤታቸው ረፍት በሚያደርጉበት ሰዓት፣ ሌሎች በርካቶች ደግሞ የበዓሉን ቀናት በስራ ላይ የሚያሳልፉ እንዲሁ አሉ። እኛም ደግሞ የደንበኞች አገልግሎት ላይ የሚሰሩ የኢትዮ ቴሌኮም ሰራተኞች በዓሉ እንዴት ያሳልፋሉ የሚለውን ልንቃኝና ወደ እናንተ ልናደርስ ወደድን። አብራችሁን ቆዩ።
ጤና ይስጥልኝ። ኢትዮ ቴሌኮም ሚካኤል ነኝ። እባክዎ ምን ልርዳው? እንኳን አብሮ አደረሰን። ምን ልርዳው? አልሰራ ብሎት ነው ዋይፋዩ? እሺ፣ service number ወይም account code ዎን ይስጡኝ። እሺ፣ በዓል አሪፍ ነው፣ ደስ ይላል። አዲስ ዓመት ብዙ ጊዜ ስራ ላይ ሆነን ነው የምናሳልፈው። ደስ ይላል። ሁሌም በዓል ሲመጣ በብዛት ስራ ላይ ነው የምንሆነው። በደስታ ነው የምንሰራው፣ ደስ ብሎን ያው customer ን service ለማድረግ ስለሆነ ሁሌም በትጋት እንሰራለን። በስራ ላይ ሆነሽ ሌላውን customer ን company ውን ለመጥቀም ስለሆነ በተቻለ መጠን ደስተኛ ሆነን ነው የምንሰራው። የተለያዩ ገጠመኞች ይኖራሉ። ዶሮዬ ጠፍታለች፣ እንደዚህ አይነት ጥያቄ የት ነች? አንዳንድ ደግሞ ዶሮዬ ሲም ውጣለች፣ እንዴት ነው የማደርገው? እንደዚህ አይነት እንትንም ይጠይቃሉ፣ ከአገልግሎት ውጭ ማለት ነው። ያው እኛ አገልግሎት የምንሰጠው customer ኡ የሚሆነውንም የማይሆነውንም ይጠይቃል። ከኛ ጋር የሚገናኝ ነገርም ከኛ ውጭም ይጠይቃል። በተቻለ መጠን ያው customer ኡ ረክቶ እንዲወጣ በሚገባው ቋንቋ በተሻለ polite በሆነ way እናስተናግደውና።
ደንበኞቻችን የተለያየ ጥያቄዎች ሲኖራቸው እኛ ጋር እየደወሉ እናግዛቸዋለን። ለፈለጉት ጥያቄ ደግሞ ምላሽ እንሰጣለን ማለት ነው። በዓል በስራ ላይ ያው ደስ ይላል፣ ጥሩ ነው። መስሪያ ቤቱ በዓል በዓል እንዲመስለን ዝግጅቶች ስለሚያዘጋጅልን አሪፍ ነው። አሪፍ ጊዜ እያሳለፍን ነው። በዓል ላይ ገጠመኝ በሬ ጠፍቶኛል፣ አህያ ጠፍቶኛል፣ አፋልጉን እያሉ ይደውላሉ። በጣም ደስ የሚሉ ደንበኞች አሉን። ለበዓል ቀን ደውለው እንኳን አደረሳችሁ፣ መልካም በዓል፣ እናመሰግናለን፣ እንወዳችኋለን ይሉናል እና ደስ ይላል በጣም። በዓል ቀንም ሆኖ ሰዎችን ስለምንረዳ ደስ ይለናል። ለጥያቄያቸው መልስ እንሰጣለን። ለተቸገሩት ነገር ብልሽት ካጋጠማቸው እናስተካክላለን። ብቻ በስራችን ላይ ሆነን እነሱን እናስተናግዳለን።
ላስዋበ በዚህ አውደ ዓመት እድሜ ለሰጠን ፍቅርና ጸጋ ክብር ይድረሰው አልፋ ኦሜጋ ላሸጋገረን ተአመት ዓመት ባደይ ላስዋበ በዚህ አውደ ዓመት እድሜ ለሰጠን ፍቅርና ጸጋ ክብር ይድረሰው አልፋ ኦሜጋ። በአበባዬ ሆይ በጭፈራ የፍቅር ችቦ እየበራ።
ተመልካቾቻችን፣ ዛሬ መስከረም 1 ቀን የእንቁጣጣሽ በዓል ላይ ኢትዮ ቴሌኮም ለደንበኞች አገልግሎት ሰራተኞቹ ባዘጋጀው የምሳ ፕሮግራም ላይ ተገኝተን በዓሉ ምን ይመስላል የሚለውን ነው ወደ እናንተ ያደረስን የምንገኘው። ከአንድ የተቋሙ ሰራተኛ ጋር ቆይታ አደርጋለሁ። አብራችን ቆዩ። እንኳን አደረሰ።
እንኳን አብሮ አደረሰን።
እንተዋወቅ። ስም ማን ይባላል? ምን ላይ ነው የምትሰራው?
እሺ፣ ስሜ ገብረ ዮሐንስ ጣዕም እባላለሁ። ደንበኞች አገልግሎት ውስጥ የደንበኞች አገልግሎት contact center በምንለው ክፍል ዳይሬክተር ነኝ።
በዓል ምን ይመስላል?
በዓል እንግዲህ እንደምታየው ነው፣ ሞቅ ደመቅ ብሎ ያው ሁሌም እንደምናደርገው ከዛም በተሻለ በዚህ ዓመት ደግሞ በጣም ሞቅ ደመቅ ብሎ እንግዲህ ፏ ብለን እያከበርን ነው።
የኢትዮ ቴሌኮም ሰራተኞች በዓልን እንደዚህ እንዲያከብሩ ምን ምን ዝግጅቶች ይደረጋሉ?
ያው ሁሉም ኢትዮጵያዊ በየቤቱ የሚያደርገው ዝግጅት አለ። ሰው ለእያንዳንዱ ታስቦ በዛ ልክ ወይም ከዛ በበለጠ መልኩ እዚህ ላይ አብረውን የሚሰሩ ድርጅቶች ደፋ ቀና ይሉበታል። በበዓሉም እንደዚህ እንደምታየው በሰፊው ነው እንግዲህ ዝግጅት የምናደርግበት። የሚቀር አይነት ነገር የለም። ያው እንደምታይ ሁሉም ነገር አለ።
በዓልን ስራ ላይ በማሳለፍ ምን ይሰማሃል?
በዛ ካሉ ሰዎች ጋር ደግሞ በዓሉን ስታከብሪ በጣም የተለየ ስሜት ይሰጥሻል። ምግቡም አለ ቦታው፣ ግን ያው ከየቤት የመጣው ሰው እዚህ ላይ የምትፈጥሪው ጨዋታ አለ፣ የምትፈጥሪው መተሳሰብ አለ። በጣም እኔ በአብሮነት ስለሚከበር በጣም የተለየ ስሜት ይሰጣል ማለት ነው። እና ደግሞ እግረ መንገድሽም ስራሽ እየሰራሽ ነው፣ ደንበኞችሽን እያገለገልሽ ነው። ያው ከቤት የተጨመረ ነገር ካልሆነ በስተቀር የሚቀር አለ ብዬ አላስብም።
አሁ እንግዲህ ደንበኞችን ስታገለግሉ በበዓል ቀናት በርካታ ጥሪዎችን ትቀበላላችሁ። የገጠመህ አጋጣሚ ካለ፣ የሚያስቅ አጋጣሚ ገጠመኞች ካሉ ብታጋራን።
እውነት ለመናገር አሁን እኔ ከደንበኞች መስተንግዶ ትንሽ ራቅ ካልኩኝ ቆይቻለሁ። ግን በበዓል አይደለም በእርግጥ ያስተናገድኩት፣ ያው ከበዓል ውጭ በማገለግልበት ጊዜ ነው። የሚያውቀኝ ሰው ነው ያገኘሁት እና እሱ ላይ ትንሽ
ድምፅህን ለይቶት ማለት ነው።
አዎ ያውቃል። ስምሽን ትናገሪያለሽ። እኛ ጋር ኃላፊነት ስለምንወስድበት ላይ አንዳንድ መስተንግዶ ስማችን እንጠቅሳለን። እከሌ ነኝ፣ የቴሌኮም ሰራተኛ መሆንሽን ገልጸሽ ስምሽን ገልጸሽ ነው የምታስተናግጂው እና ድምፄ የሚያውቀዋል። ያው በተመሳሳይ ቋንቋ ነው የምናወራው። ረጅም ዓመት አብረን ስለተማርን እንዴት እንፋታ።
በርካታ ደንበኞች ደግሞ ብዙ ጊዜ ሰው የሚያወራቸው አይመስልም። ቀጥታ ተደውሎ ፕሮግራም የተደረገ ኮምፒውተር ላይ ያለ ድምጽ ነው የሚመስላቸው እና እሱ ላይስ?
አዎ መጀመሪያ እንደዛ ነበር። አሁን ግን አብዛኛው ሰው ለምዶታል። ድሮ ያው ልጃቸው እንድታጫውትላቸው ወይም እንዲቀልዱ ወይም ምናምን ነበር ማሽን ስለሚመስላቸው። ያው አሁን አሁን ሁሉም ሰው ሰው መሆናችንን በደንብ ያውቃል። ኢትዮጵያ ሕዝብ እና ለመላው ባልደረቦቼ የምለው እንኳን ለአዲስ ዓመት በሰላም ያደርሰን። ዓመቱ የሰላም የፍቅር የእድገት የስኬት ያደርግልን።
ተመልካቾቻችን፣ ወደ እናንተ እያደረስን ያለ ነው የኢትዮ ቴሌኮም ሰራተኞች በዓልን እንዴት ያከብሩታል የሚለውን ነው። አሁን ደግሞ በዚህ የኢትዮ ቴሌኮም የኔትወርክ አገልግሎት መቆጣጠሪያ ማዕከል ወይም service operation center ተገኝተን ሰራተኞቹ በዓልን እንዴት ያከብሩታል የሚለውን ወደ እናንተ ልናደርስ ነው። አብራችሁን ቆዩ።
እንኳን ደህና መጣሽ። እንኳን ወደ ኢትዮ ቴሌኮም የ national network መቆጣጠሪያ ጣቢያ በደህና መጣሽ። እንግዲህ ማዕከላችን 24 ሰዓት ሰባቱንም ቀን network monitor የምናደርግበት ነው። ወደ ውስጥ እንግዲህ አብዛኛውን part
በኢትዮ ቴሌኮም የ fixed network supervision engineer ነኝ። በዓል ቆንጆ ነው። የቤት አይነት ስሜት እንዲሰማን ከስራ ባልደረቦቻችን ጋር ምግቦችም ሙዚቃም እንደዚህ ተዘጋጅቶ በአንድ ላይ በህብረት አብረን እየበላን እየጠጣን ስራችንንም በጎን እየሰራን ጥሩ ጊዜ እናሳልፋለን። መጪው ዓመት የሰላም፣ የፍቅር፣ የደስታ፣ የጤና እንዲሁም የእድገት እንዲሆን ለቤተሰቦቼም ድርጅቱም ሙሉ ሰራተኞች ለኢትዮጵያ ሕዝብ መልካም በዓል እመኛለሁ።
ተዓመት ዓመት ባደይ ላስዋበ በዚህ አውደ ዓመት።
በኢትዮ ቴሌኮም የ networking service center ባልደረባ ነኝ። በዓል ደስ ይላል። ዛሬ በአጋጣሚ የተገናኘ ነው። ከሰዓት ነው የእኛ ምድባችን። የኢትዮ ቴሌኮም እንደሚታወቀው ለአገራችን ወይም ለደንበኞቻችን የምንሰጠው service 24 ሰዓት በ7 ቀን ነው እና ደንበኞቻችን በዓላትን እያከበሩ የሚያገኙ service እንዳይቋረጥ እኛም እንደ ኢትዮ ቴሌኮም ሰራተኛ የምንሰጣቸው service ኦች አንዱ ኔትወርኩ በትክክል እንዲሰራና ደስተኞች customer ኦቻችን ደስተኛ እንዲሆኑ ነው። እሱን በማድረግ ዛሬ የኔ ምድብ ከሰዓት ነበረ። እንደምታዩት ከጀርባችንም ደግሞ ኢትዮ ቴሌኮም ጥሩ ድግስ አዘጋጅቶ ቤት የምናገኘውን ነገር ደስታ እዚህም እንዳናጣ plus service ም ደግሞ ለ customer ኦቻችን እንድንሰጥ የሚያስችል ሁኔታ ፈጥሮልን ዛሬ እናንተም በዓሉን እያከበርነ በዚህ በስራ ቦታችን ተገናኝተናል ማለት ነው። Customer ኦቻችን ተቋርጦባቸው በጣም ተቸጋግረው እሱን ነገር solve ስናደርግላቸው በስልክ ነው ብዙ ጊዜ የምንገናኘው። The whole ኢትዮጵያ ውስጥ ያሉት የትኛውም ከጫፍ ጫፍ በአራቱም ማዕዘን ይደውሉልናል፣ እኛም እንደውላቸዋልና case ኦችን በተለይ 3 ቀን፣ 2 ቀን፣ 1 ቀን ሊሆን ይችላል ወይ በጣም ትልቅ network coverage ያሉትን ስናስነሳላቸውና ስንደውል የሚነግሩን ስሜት የተለየ ነገር ነው።
ኢትዮ ቴሌኮም ብዙ service ኦች አሉት። የሞባይልም የ fixed ወይም የመደበኛ አገልግሎትም service ኦች አሉት። እነዚህ service ኦች ደግሞ በመላው ሀገሪቱ የምንሰጣቸው ሆኖ የ financial service ተቋማታችን ሁሉ ይህን service ነው የሚጠቀሙት። ግብይቶች አሉ በዚህ ሰዓት በየቦታው፣ ቴሌብራችንን የምታውቂው ነው፣ የባንክ service ኦች፣ እኚህ ሁሉ አገልግሎቶች እንዳይቋረጡ እዚህ ቦታ ሆኖ ማገልገል በጣም ደስ ይላል። ምክንያቱም እኔም አሁን በዚህ ሰዓት ገበያ ቦታ ብሆንና የሆነ ግዢ ልፈጽም ቢቋረጥብኝ የሚሰማኝ ስሜት አለ። ስለዚህ ያን ስሜት በአገልጋይነት ሆኖ መስራት በጣም ደስ ይላል፣ እንዳይቋረጥባቸው ማድረግ። በበዓል ቀናት ሰራተኞቻችን በጣም የተለየ commitment አላቸው። Because የእኛ service በበዓል ቀን ሁሉም ሌላም ጊዜ እንዳለ ሆነ በበዓል ቀን ግን የሚደዋወል አለ። እንዳልኩሽ የእርስ በርስ financial service ኦች በጣም ትልልቅ transaction ኦች አሉ። ስለዚህ ያ ያለምንም መቆራረጥ ያለምንም ችግር ጥሩ አገልግሎት እንዲገኝ ስለሚፈልግ ሁሉም በ committed ከሌላው ጊዜ በተለየ ትኩረት ነው እዚህ ቦታ የሚሰራው። ምንም አይነት ችግር አንዳንድ ለውጦች እንኳን በዚህ ሰዓት በበዓል ወቅት ለውጦችን አንሰራም። ማሻሻያዎች በሌላ ጊዜ ብንሰራም በዚህ ወቅት ማሻሻያዎች እናቆማለን። ኢትዮ ቴሌኮም በበዓል ቀናቶች ያው ልክ የቤት አይነት ስሜት ነው የሚሰማን። ከበዓሉ ዋዜማ ጀምሮ በየመንገዱም በየቦታው የምትመለከቱ የተለያየ ባነሮች፣ እዚህም ደግሞ የበዓል ስሜት እንዲሰማን ከበዓሉ ዋዜማ ጀምሮ በጣም የተለያየ ነገሮች ይደረጋል። በበዓል ቀናቶች ደግሞ normally ቤታችን የምናገኘው ዳቦም ነበረ አይታችኋል ቅድም፣ ቡናም የሚበሉ ነገሮችም በደስ በሚል ሁኔታ ይኖራሉና በዚህ በምግብ በመጠጡ በበኩል በጣም በቃ ቤታችን ያለንን ስሜት ነው የሚሰማን። ደንበኛ በማገልገላችን ደግሞ እጅግ በጣም ደስተኞች ነን። ከ3 ቀናት በፊት ወደ ድሬዳዋ መስመር optical fiber ተቆረጠብን። በጣም ነው የደነገጥነው። ምክንያቱም ወደ 89 የሞባይል ጣቢያዎች አካባቢ ነበር ያቋረጠብንና በጣም ጭንቀት ነበር። ማታ ላይ ነው፣ ሩጫ ነበርና በጣም ልነግርሽ ከምችለው በላይ ነበር ስሜቱ። በጣም እዛ ያሉትንም ሰዎች ቦታውን በባትሪ ፈልገው ሌሊት 7 ሰዓት ይህንን ጠግነው ደንበኞቻችን በዓሉን ያለምንም ኔትወርክ መቆራረጥ እንዲያሳልፉ ስላደረጉልን በዚህ አጋጣሚ በምስራቅ region ያሉትን ሰራተኞቻችን ላመሰግን እሞክራለሁ። እንኳን አደረሳችሁ ማለት የምፈልገው መላው የኢትዮ ቴሌኮም ሰራተኞች እንዲሁም መላው የኢትዮጵያ ሕዝብ፣ ቤተሰቦቼን፣ የስራ ባልደረቦቼን፣ ጓደኞቼን ሁሉንም እንኳን ለአዲሱ ዓመት በሰላም በፍቅር በጤና አደረሳችሁ እላለሁ። አዲሱ ዓመት የሰላም የፍቅር የጤና ያድርግልን። አመሰግናለሁ።
የኢትዮ ቴሌኮም የ fixed service operation center ዳይሬክተር ነኝ። ኢትዮ ቴሌኮም ሁሌ የበዓል ድምቀት ነው። ሁሉም ቦታ ስንሄድ የምናየው የምንሰማው ነው እና ኢትዮ ቴሌኮም የሌለበት ነገር አይደምቅም። ይሄ ክፍል እንዳያችሁት ኢትዮ ቴሌኮም የሚሰጣቸው service ኦች አሉ። ዋና ዋና ከምንላቸው service ኦች አንደኛው የ fixed service ነው። ሁለተኛው የ wireless service ነው እና እነዚህ service ኦች በአጠቃላይ ሲበላሹ የምናስተካክልበት እንዲሁም ከመበላሸታቸው በፊት ደንበኞቻችን ስራቸው እንዳይቋረጥ ቀድመን አይተን maintain የምናረግበት፣ monitor የምናረግበት እና የነሱ የእርካታ ስሜት የምናይበት ክፍል ነው። በዓል አከባበር እንዳያችሁት ነው። ኢትዮ ቴሌኮም መሪነት አጠቃላይ አሁን ቅድም ያያችኋቸው ዳይሬክተሮች ሁላችንም እዚህ ነው ያለነው። ምሳ ከልጆቻችን ጋር አብረን በልተን የቤተሰባዊነት ስሜት እንዲሰማቸው፣ ምክንያቱም መሪነት ማለት ታዋቂነት ሳይሆን አገልጋይነት ነው። አጠቃላይ ለኢትዮ ቴሌኮም ሰራተኛ እንዲሁም ለኢትዮጵያ ሕዝብ እንኳን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ፣ የጤንነት እንዲሆንላችሁ እመኛለሁ።
በኔትወርክ አገልግሎት መቆጣጠሪያ ማዕከላችሁ የነበረኝን ቆይታ ጨርሼ እየወጣሁ ነው እኔ።
ጥሩ ነበር፣ ያማረ ቆይታ ነበረሽ።
አዎ በጣም ሰራተኞቻችሁ ስራ ላይ ያላቸውን commitment አይቻለሁ። በጣም ጥሩ ነበር።
Thank you so much። ያው እኔም ከልጆቼ ጋር መብላታቸው መጠጣታቸውም እንዲሁም ስራ ላይ የነበራቸውን አይቼ ጨርሼ በዓሉን ከነሱ ጋር አክብሬ ልወጣ ነው። ስለነበረን ጊዜ ለአንቺም ለባልደረቦችሽ ማመስገን ፈልጋለሁ። መልካም ቀን። Thank you።
እሺ thank you። እኔ መልካም የ2017 የእንቁጣጣሽ በዓልን የኢትዮ ቴሌኮም ሰራተኞች እንዴት አከበሩት የሚለውን ወደ እናንተ ስናደርስ ቆየን። ስለተከታተላችሁ እናመሰግናለን። በድጋሚ መልካም አዲስ ዓመት እንዲሆንላችሁ ተመኘን።
በሙክቱ በረከት ይግባ በየቤቱ፣ በረንዳ ውርድ ማጀት ሙሉ፣ ዘመድ አዝማዱ በአንድ እንዳንዱ፣ ባበው ምርቃት ያውላቸው፣ የከርሞ ሰውም ይበላቸው።
ተመልካቾቻችን በዓልን በማስመልከት ያሰናዳንላችሁ ልዩ የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ በአዳዲስ ይዘቶች የምንገናኝ ነው የሚሆነው። አዲሱ ዓመት ሰላም፣ ፍቅር፣ ደስታ በቤታችሁ የሚሰፍንበት ዘመን ይሁንላችሁ።